ጥሎኝ አዲስ አበባ ሄደ፣ ቡታጅራ ሄደ። በቃ ያለሱ ቪዲዮ መስራት ያስጠላኛል፣ ትናፍቀኛለህ ብሩኬ፣ በጣም ተናድጃለሁ ብላለች ማለት ነው ሀይሚዬ። ዛሬ እንግዲህ ብሩኬ ጥሏት ወደ ቡታጅራ ሄዷል። ሳይነግራት ነው የሄደው። በነገራችን ላይ ተናዳለች ማለት ነው። ግን ያው በስልክ ተነጋግረዋል። አይ ፍቅር ፍቅር ከባድ ነው እኮ እናንተ። ለምን ጥላhat ሄድክ ብሩኬ እንዴ? እሷ እኮ የአይን ብሌኗ ነች። እንዴት አታስብላትም እንዴ ለሀይሚዬ? ያለ አንተ ምንም ነገር አይሆንላትም፣ እውነት ለመናገር ማለት ነው። እውነት ኦ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ ያለሁላችሁ አልሐምዱሊላህ ደህና ነኝ። አገራችን አላህ ሰላም ያደርግልን፣ ሰላሙን አላህ ይመልስልን። እንግዲህ ሀይሚዬ ማለት ነው ብሩኬ በመጀመሪያ ጥሏት ወደ ቡታጅራ ሄዷል በዓልን ለማክበር። እንግዲህ እሱ ከእናቱ ጋር አመት በዓል ሊያከብር ሄዷል። እሷ ደግሞ ለእንትን ነው የምትሄደው ማለት ነው። ያው አብዛኛውን ጊዜ ጉራጌዎች መስቀልን ነው ብዛት የሚያከብሩት ማለት ነው። በነገራችን ላይ እንግዲህ ያው ብሩኬ አሁን ለእንቁጣጣሽ ሀገሩ ሄዷል ማለት ነው። ስለዚህ አልነገራትም፣ ግን ደውሎ ነው ከሄደ በኋላ አመጭም እንዴ ሲለኝ የት ስለው ቡታጅራ ሄጃለሁኝ እና ያው አልመጣም እኔ ለመስቀል ነው የምንሄደው ከወንድሞቿ ለመስቀል ልትሄድ አስባለች መሰለኝ። ያው እንግዲህ አና አብርሽም እነ ኤፍሬምም ሴቶቹም ማለት ነው አንድ ላይ ለመስቀል ሊሄዱ አስበው መሰለኝ። ስለዚህ አትሄድም ማለት ነው። እሷ እንቁጣጣሽን እዚህ ናት። እንቁጣጣሽን እንግዲህ ከወንድሞቿ ጋር ታከብራለች ማለት ነው። እዚህ በነገራችን ላይ የተወሰኑ ናቸው እንቁጣጣሽን የሚያከብሩት ዘመን መለወጫን እንጂ አብዛኛዎቹን መስቀልን ነው በብዛት መስቀልን ነው የሚያከብሩት ጉራጌዎች ማለት ነው። እና ያው እንግዲህ ለመስቀል ነው የምትሄደው እሷ ማለት ነው። እና ደግሞ ሲቀጥል እንግዲህ ብድሩን የማይመልስ ልጅ አይወለድ ይላል አይደል የሀገሬ ሰው። ብድሯን መለሰች ማለት ነው ዛሬ። አቤት ኮሽም አደረገችው እኮ ኮሽም አያቸዋ። እንደው ስትችልበት የ prank ኡን ነገር ስትችልበት፣ የምሬን ነው የምላችሁ። አቤት እንደደነገጠ እኮ በአንተ ምክንያት ነው ከብሩኬ ጋር ተነጋግራ ነው። በነገራችን ላይ በአንተ ምክንያት ነው ብሩኬ ወደ አዲስ አበባ ወደ ቡታጅራ የሄደው። በቃ አስቀይመኸዋል። ባለፈው ተቀይሟል። እንዴት በዚህ ምክንያት ወደ አዲስ አበባ ይሄዳል፣ ወደ ቡታጅራ ይሄዳል ብሎ ተናደደ ማለት ነው። የእነሱም እንደዚህ ነበር የተናደዱት ያን ጊዜ። እንግዲህ ይሄ ነው ብድሩን የማይመልስ ልጅ። በነገራችን ላይ ከእነሱ ላይ ተማር እሺ። Prank ከእህት ላይ ተማር ማለት ነው። Prank ስታደርግ የእውነት እንዴት prank እንደሚደረግ ሀሳቡን እንዴት እንደምታመጣው አንተ እኮ ቀጥታ ወደ ስድቡ ነው የገባኸው ማለት ነው። የዛን ቀን እውነት ለመናገር እና ያው ሰራችልህ ማለት ነው። ሰራችልህ። እሷ ያለ ብሩኬ ምንም ነገር ነች የምር በቃ አሁን እዚያው አደራ አለ እኮ። ያሳቀኝ ነገር እንደሆነ ሀይሚን አደራ አላለም፣ ልጅቷን አደራ ነግሬሃለሁ አለ። ለአናዋርም ለኤፍሬምም ማለት ነው። አናዋር ግን አይመለከተኝም ብሏል። ሀይሚን አደራ ይለዋል፣ እኔ አይመለከተኝም ማለት ይመለከተሃል እንጂ አደራ ማለት ቀላል አይደለም። አናዋር ምን ሆነሃል? የአይን ብሌን እኮ ናት ብሩኬ ያለ ሀይሚዬ እናቴ እና ስለዚህ ያው ፍቅር ያሸንፋል። ትናንትና ሁላችንም እንዳየነው እንግዲህ እወድሃለሁ፣ እወድሻለሁ፣ thank you ሀይሚዬ እኔ አፈቅርሻለሁ ቢል ምን ችግር ነበረበት? እኛ ደግሞ ያፈቅርሻል አፈቅርሻለሁ ይላል ብለን ስንጠብቅ እኔም በጣም ነው የምወድሽ አለ። እሱ ግን አከብርሻለሁ አላለም። በጣም ነው የምወድሽ ነው ያለው። እሷ ግን ያው ሴት ስለሆነች ብቻ ያው እወድሃለሁ፣ በጣም ነው የምወደው፣ በጣም ነው የማከብርህ አለች። የትላንትናውማ ተወኝ እስቲ። እና እንግዲህ ያው ሀይሚዬ እዚሁ ከወንድሞቿ ጋር እያለች አሰንም እንግዲህ ከብሩኬ ጋር ሄደዋል ማለት ነው ወደ ቡታጅራ። እዚህ ያሉት ማን ናቸው? አሁን ሙቢም ከነሱ ጋር አይደለም፣ ሰሞኑን ከነ እንትና ጋር ነው ከነ አሙ ጋራ ይመጣል። እንግዲህ ያው ብቻዋን ስለሆነች ምናልባት ከወንድሞቿ ጋራ ቪዲዮ ትሰራለች። እንግዲህ ሀይሚዬ እስከ መስቀል ድረስ ማለት ነው። አሁን መስቀል በ17 ነው የሚሆነው። ያው በ16 ነው አብዛኛውን መስቀል የሚያከብሩት በ16፣ አዎ በ15፣ በ13 እንደዛ ያከብራሉ ማለት ነው። መስቀል እናውቃለሁ ጉራጌዎች እኔ እና እስከዛው እንግዲህ ያው ፏበይ ማለት ነው። በስልክም እያወራችሁ ከብሩኬ ጋራ የዶሮውንም የምኑንም እየላከልሽ በስልክ ተጽናኝ ማለት ነው ሀይሚዬ። እኔ ግን ይደብራል ያለ ብሩኬ የምር ሁለቱን ለምን እንደሆ አላውቅም። አብረናቸው ስለለመድናቸው ነው መሰለኝ አንድ ላይ ከሌላ ሰው ጋር ስትመጣ የሆነ ይደብራል የእውነት። እንትና ራሱ አዲስ ፊልም ጀምሮ ናታን ማለት ነው። ባለፈው ከብሩኬ ወንድም ጋራ ቪዲዮ ለቆ ወደ 60 ምናምን ሺ view ነው የታየለት ማለት ነው። ከትላንትና ወዲያ ግን ለቆ 8,000 view ነው ምናምን ብቻ የታየው። አያችሁ አይደለ? ታዋቂ ሰዎች ጋር ስትሰሩና ለብቻችሁ ስትሰሩ አንድ አይደለም። እና ዛሬም ደግሞ ቪዲዮ ለቋል። እንግዲህ ይውለት አበረታቱት ማለት ነው። ያላደጉትንም አሳድጉ፣ ያደጉት ጋር ብቻ ሳይሆን። እና ሀይሚዬ እንግዲህ ዛሬ ወንድሟን prank አድርገዋለች። ደስ አላት ማለት ነው። የእውነት በቃ ተበቀለች። Prank ኡ ይቀጥላል፣ ግን እንደ በፊቱ ኃይለኛ ባይሆንም ብሏል ማለት ነው። ብሩክ ይሄ ማነው እሱ ኤፍሬም እንደ ባለፈው ስድብ ባይቀላቀልበትም prank ኡ ይቀጥላል ብሎሻል። እንግዲህ አስቢበት ሀይሚዬ የኔ ቆንጆ። እንደውም ደግሞ ዛሬ ትናንትና ግን ሹሩባ ተሰርተሽ እንዴት እንደምታምሪ ነበረ። እውነቱን ስነግርሽ የኔ ቆንጆ የምር ጸጉርሽ እንደዚህ ጭፍር ስታረጊ ግን አያምርም፣ ወላሂ አያምርም። ግን ጸጉርሽ ሹሩባ ስትሰሪ ሲያምር፣ ትላንትና ሹሩባ ተሰርተሽ ያምራል። ትላንትና አይደለም ከትላንትና ወዲያ በጣም ነው የሚያምረው። ደግሞ ጸጉርሽን የበለጠ ብታጠቁሪውም ያምራል። እንግዲህ የኔ የአስተያየቴ ነው፣ የተሰማኝ ነው የምናገረውና በተረፈ ይመችሽ። ወንድምሽን prank ስላደረግሽው ደስ ብሎኛል። ከዚህ የበለጠ ማስደንገጥ ነበረባችሁ እንጂ ይሄ እኮ ቀላል ነው። እንደውም አልተበቀላችሁትም እናንተ ማለት ነው። የምር ሀይሚዬን አደራ አለ እኮ፣ ሀይሚዬን አደራ የሚለው ዘፈን አለ። ወይ ፍቅር፣ ወይ ፍቅር፣ ወይ ፍቅር! አሁን እስኪ ከወንድሟ ጋር እያለች ምን ትሆናለች ብለህ ነው ብሩኬ? እንዴ ልጅቷን አደራ አለ እኮ፣ አደራ ሀይሚዬን ነግሬሃለሁ አለ። አነዋር ነው አነዋር እኔ አይመለከተኝም ብሏል። እንግዲህ አነዋርዬ አይመለከተኝም አይባልም። አደራ እንዳትበላ በደንብ ጠብቃት ማለት ነው። ቪዲዮ ማብራቸው ስሩ። የሻይ ትጋብዛለች እንግዲህ ያው እና ዛሬ ብድርሽን ስለከፈልሽ በጣም ደስ ብሎኛል። ከወደዳችሁት like፣ share አድርጉልኝ። አሰላሙ አለይኩም።